እንተዋወስ፣ መልካሙን እንጋራ።
በሩ አልከፈት ካለ በመስኮት ሞክር። በአሁን ሰዓት ለመክፈት እየታገልክ ያለው የማይከፈተውን በር ከሆነ ቆም ብለህ አስብ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂክማ ዩቲዩብ ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ጤና ይስጥልኝ። እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ወደ ቻናሌ ስትመጡ like፣ share፣ subscribe ማድረግን አትርሱ። ዛሬ ደግሞ ይዤላችሁ የመጣሁት ርዕስ በሩን አልከፈት ካለህ መስኮቱን ሞክር ይላል። በአሁኑ ሰዓት ለመክፈት እየታገልክ ያለው የማይከፈተውን በር ከሆነ ቆም ብለህ አስብ። የማይከፈተው በር ምናልባት ላንተ የተመቻቸ ላይሆን ይችላል። እሱም መታገሉን አቁመህ ሌላ መውጫ ፈልግ። በማይሆን ነገር ላይ፣ ያንተ ባልሆነ ነገር ላይ፣ በማይመጥንህ ነገር ላይ ጉልበትህን አቅምህን አሟጠህ ከመጨረስህ በፊት ሌላ አማራጮች ፈልግ። እመነኝ፣ በዙሪያህ ብዙ አማራጮች አሉ። ብዙ ያላየሃቸው መስኮቶችም አሉ። ትኩረትህን በእነሱ ላይ አድርግና መውጫህን አመቻች። ለረጅም ጊዜ ከሀገር ለመውጣት ጥረት አድርገህ አልተሳካልህም ይሆናል። ግን እድሜ ልክህን ከሀገር ለመውጣት ብቻ እያሰብክ አጠገብህ የሚገጥሙህን መልካም አጋጣሚዎች ሁሉ መናቅ አለብህ ብዬ አላምንም። ምክንያቱም ምናልባት ያገኘኸውን አጋጣሚ ብትጠቀምበት በምታውቀው ባህል፣ በምታውቀው ቋንቋ፣ በምታውቀው ማህበረሰብ ውስጥ ብዙ ሳትለፋ የተሻለ ነገርን ትፈጥራለህ። ከወጣትነትህ ጀምሮ ያፈቀርካትን ልጅ ያንተ እንደማትሆን ልብህ እያወቀው ከስር ከስሯ እያልክ በሌለችበት በእሷ ሀሳብ ተውጠህ ጊዜህን እየገደልክም ከሆነ የማይከፈተውን ልብ ትተህ በዙሪያህ ያጓጉትን ሌሎች ቆነጃጅቶች አስተውል። ምናልባት ሌላ ላንተ የምትመጥንህ የምትወድህ የልቧን መስኮት ወለል አድርጋ ከፍታ ይሆናል። አንተ የተዘጋውን ልብ ላይ ጊዜህን ማጥፋትህን አቁመህ ወደ ተከፈተልህ ሂድ፣ ፍቅርህን አግኘው። ምናልባት መቀጠር የምትፈለግበት መስሪያ ቤት ምናልባት መቀጠር የማትፈለግበት መስሪያ ቤት ላንተ የሚሆን ቦታ ላይኖራቸው ይችላል። ግን እዛ መስሪያ ቤት ብቻ ካልሆነ ሌላ ቦታ አይመጥነኝም ብለህ ሌላውን ንቀህ እጅህን አጣጥፈህ መቀመጥ የለብህም። የመስሪያ ቤቱ በር ላንተ አልተከፈተም ቢሉህ በሌላ አማራጭ ሞክር። ምናልባት የመስሪያ ቤቱ በር ሳይከፈት ቤት ቁጭ ባልክበት የኢንተርኔት መስኮት የተሻለ ስራ ታገኝ ይሆናል። ሳታቋርጥ ሞክር። ልጅ ለመውለድ ብዙ ጊዜ ሞክረህ አልተሳካልህም ይሆናል። ባለመሳካቱ ግን አንተ ልጅ አይኖርህም ማለት አይደለም። ከማህፀንህ በር ያጣኸውን ድንቡሽቡሽ ያለ ህፃን ከተከፈተው መስኮት ፈልግ። በማደጎ ልጅ የሚሰጡ ታገኛለህ። ማነው ማደጎ የፈረንጆች ብቻ ነው ያደረገው? ማነው የፈረንጆች ብቻ ነው ያደረገው? ሚስትህ ለምን ልጅ አልሰጠችኝም እያልክ የምታለቅስ የምታሳዝን ከሆነ የማታውቀውን ልጅህን ስትናፍቅ የምታውቃትን የምትወድህን ንጹሕ ፍቅር የሰጠችህን እየሰጠችህ ያለችውን ሚስትህን ብዙ ትዳር ሚስትህን ታጣለህ። ብዙ ትዳሮች የፈረሱት የማያገኙትን ነገር በመፈለግ ነው። አየር መንገድ ሆስቴስ ለመሆን በቁመት ምክንያት ወድቀሽ ይሆናል። ግን የአየር መንገዱ በር እንዳይከፈት የሆነው ቢዘጋብሽ የራስሽ የሆነ የግል አውሮፕላን ጣቢያ መክፈት የሚያስችልሽ አቅም በውስጥሽ አለና የህሊናሽን መስኮት ከፍተሽ ሌሎች አማራጮች መርምሪ። ምን ይታወቃል፣ አንቺ የከፈትሽው ድርጅት አንቺ አትመጥኝም የተባልሽበት፣ ብቁ አይደለሽም የተባልሽበት ድርጅት በልጦ የዛኛው ድርጅት ሰራተኞች አንቺ ጋር ሊቀጠሩ ሊመጡ ይችላሉ። አስተውይ ሴቷ እህቴ ማለት ነው። ልጅ መሆንህ፣ ሴት መሆንሽ፣ ሽማግሌ መሆኖት፣ አሮጌ መሆኑ፣ የአልጋ ቁራኛ መሆኑ፣ አካለ ጉዳተኛ መሆኑ በመስኮቱ እንዳታዩ አይከለክልህም። የህይወትህ ሌላ አማራጭ የሆነው መስኮት እስከምትጠቀምበት እየጠበቀህ ነው። ምናልባት በመስኮቱ ስትወጣ እንደ በሩ ላይመችህ ይችላል። ለመውጣት ስትጥር ከመስኮቱ ላይ ወደ መሬት ልትወድቅ ትችላለህ። ቆዳህም ሊፋፋቅ ሊጫጫር ይችላል። ደስ የሚለው ነገር ግን ታስረህ ከምትኖርበት ቤት ነፃ ትወጣለህ። ነፍስህ ትረካለች፣ መንፈስህ ሀሴትን ታገኛለች። እመነኝ፣ በመስኮቱ ከወጣህ በኋላ ለመፋፋቅ፣ ስለመጫጫሩ፣ ስለመጋጋጡ የምታስብበት ጊዜ አይኖርህም። ምክንያቱም ያገኘኸው እርካታ ስለሚበልጥብህ ያጣኸውን ለማሰብ ጊዜ አይኖርህም። የማይከፈተውን በር በመደብደብ እጅህን ከሚቆስል በመስኮቱ ወድቀህና ትንሽ ጠባሳ ከብዙ ሽልማት የመንፈስ እርካታ ጋር አትርፍ። ምቹ የሆነውን ብቻ አትጠብቅ። ምቹ ባልሆነው ውስጥ ምቹነትን ራስን ፈጠራ እንጂ። ከአሁኑ ሰዓት ጀምሮ በዙሪያ አልከፈት ያሉ ነገሮች አስተውል። ለብዙ ጊዜ ሞክረኸው እምቢ ያለህ ነገር ምንድን ነው? ብዙ ጊዜ ገንዘብህን፣ ጉልበትህን የጨረሰብህ ነገር ምንድን ነው? እንግዲያውስ ጉዳዩን ለማሳካት እየጣርክበት ያለው መንገድ አስተውለህ አካሄድህን አስተካክል። ሽንት ቤት በጣም ወጥሮህ ከመወጠሩ የተነሳ ይዘህ እየሮጥክ መጸዳጃ ቤት ገብተህ በሩን ስትገፋው ዝግ ነው። ስታንኳኳ ከውስጥ ሰው አለ አለህ። በዚህ ወቅት ካሉት ሌሎች ሰዎች የሌሉባቸውን ብዙ መጸዳጃዎች ትጠቀማለህ ወይስ ሰውየውን እስኪወጣ ትጠብቃለህ? ሽንትህን እላይህ ላይ ትለቀዋለህ ወይም እንዲሁ ነች? እንዲሁ ነች። ዛሬ ብዙ አማራጮች፣ በሮችና መስኮቶች ሰጥታናለች። አንዱ እምቢ ካለ አንዱ እንዲሞክር ተፈቅዶልናል። በሩ እምቢ ካለ መስኮቱን ተፈቅዶልናል። የማይሆነን ላይ፣ እኛ ያልሆነን ላይ፣ የማይመጥነን ላይ ችክ አንበል። የማይከፈተውን በር በከንቱ በመደብደብ አቁም። መስኮቱን ፈልገህ ክፈተው። ወጥተን ንጹህ የሆነ የነፃነት አየር ሀሁ ብለን እንጀምር ይላል የዛሬው ርዕሴ። ውድና የተከበራችሁ ከወደዳችሁት share፣ like እያደረጋችሁ አሳድጉኝ ይላል።